ኢትዮጵያ በመንግስት ተቋማት ስላለው ምዝበራ ብዙ ቢባልም ሌብነቱ ሲጨምር እንጂ ሲቀንስ አልተስተዋለም። በርካታ የመንግስት ተቋማት በከፍተኛ የሀብት ምዝበራ ተዘፍቀው የከረሙ ናቸው። ላለፉት 12 ዓመታት የፌዴራል ዋና ኦዲተር በመሆን ሲያገለግሉ የቆዩት አቶ ገመቹ ዱቢሶ ይህን ጉዳይ በተደጋጋሚ ለሕዝብ ተወካዮች ምክር ቤት ሲያሳውቁ ቢቆዩም መሰረታዊ የመፍትሄ እርምጃዎች በሚገባው ልክ አልተወሰዱም። ተቋማቱ በኦዲት ግኝት ከሚነሳባቸው ችግሮች መካከል ያልተወራረዱ ወጪዎች፣ ለማን እንደተከፈሉ የማይታወቁ ወጪዎች፣ አገልግሎት ሳይቀርብ መክፈልና ከቀረበው አገልግሎት በላይ መክፈል፣ በአጠቃላይ ከሕግና ስርዓት ውጪ መስራት ተደጋግሞ የሚነሱባቸው ወቀሳዎች ናቸው። በዚህ ችግር ታዲያ በአንድ ዓመት ብቻ 21 ቢሊዮን ብር የኦዲት ግኝት ሪፖርት ተደርጎ ያውቃል። ይህን ተከትሎ ተቋማቱ ማስተካከያ ማድረግ ካልሆነም በሕግ መጠየቅ ቢኖርባቸውም ሁለቱም ግን እምብዛም ሲፈጸሙ አይታዩም። ይህን ችግር ለዓመታት ሲሞግቱ የከረሙት አቶ ገመቹ ከ12 ዓመታት በላይ የቆዩበትን ኃላፊነታቸውን አጠናቀው በክብር ተሰናብተዋል። የዛሬ እንግዳችን እሳቸው ናቸው። የቀድሞ የፌዴራል ዋና ኦዲተር አቶ ገመቹ ዱቢሶ።
በሀገር ጉዳይ ላይ ብቁ ዜጋ መሆን የአጋጣሚ ወይም የዕድል ጉዳይ አይደለም፣ የእያንዳንዳችን ምርጫ ነው። ዛሬ ላይ የምንወስነው ውሳኔ የራሳችንን፣ የልጆቻችንን፣ የመንደራችንን፣ የክልላችንንና የሀገራችንን መልክ የመለወጥ አቅም አላቸው። በሀገራችን በሚደረጉ ሁለንተናዊ እንቅስቃሴዎች ላይ አሻራችንን ለማሳረፍ በሀገር አቀፍና በዓለም አቀፍ መድረኮች የሚወክሉንን እንደራሴዎች መሾም የሚቻለው በምርጫ ብቻ ነው። ድምፄ ዋጋ እንዳለው ስለማውቅ እመዘገባለሁ፣ እመርጣለሁ። የመራጮች ምዝገባ የሚካሄደው ከመጋቢት 16 እስከ ሚያዝያ 15 ባለው ጊዜ ይሆናል።
አቶ ገመቹ ስለመጡ ጊዜዎትን ስለሰጡን እጅግ በጣም አድርገን እናመሰግናለን። እንኳን ደህና መጡ።
እኔም አመሰግናለሁ። እንኳን ደህና ቆያችሁ።
የልቦና ውቅር ታዳሚያን እናንተም ይህን ፕሮግራም ለመሳተፍ ስለመጣችሁ እጅግ በጣም አድርገን እናመሰግናለን። ለሁላችሁም ስለሰጣችሁን ጊዜ እጅግ ክብር አለን። እናመሰግናለን ስለመጣችሁ። እንግዲህ ይህን ፕሮግራም ስንጀምር ላለፉት 12 ዓመታት አቶ ገመቹ በፌዴራል ዋና ኦዲተርነት ቦታቸውን በሚመጥን ደረጃ በከፍተኛ ሙግት ውስጥ ያሳለፉ ሰው ናቸው እና ብዙ ሰዎች ብዙ ተቋማት ውስጥ ዝም ባሉበት ሰዓት ነገር ግን የተቋማት በተለይ የሂሳብ ጋር ተያይዞ ያለው አሰራር እንዲስተካከል፣ የመንግስት ተቋማት አሰራር ውስጥ ለምዝበራና ለሙስና የተጋለጠው ገንዘብ እንዲስተካከል፣ አሰራሮች እንዲሻሻሉ፣ የህጋዊ ተጠያቂነት እንዲኖር በተደጋጋሚ ጊዜ ለህዝብ ተወካዮች ምክር ቤት በይፋ እየወጡ ትልቅ ሙግትን አድርገዋልና ይህም ፕሮግራም ስንጀምር ለዚህ ኃላፊነታቸው በጣም በማመስገን ነው። በጣም እናመሰግናለን። የህዝብን አደራ በኃላፊነት በቁርጠኝነት ስላገለገሉ በጣም እናመሰግኖታለን።
አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ ከዚህ ጋር ተያይዞ ሰሞኑን ነው ከኃላፊነቱ አጠናቀው ስልጣኑን ያስረከቡት። በእነዚህ 12 ዓመታት ውስጥ ተመሳሳይ ሪፖርቶችን ያቀርቡ ነበር። ችግሮች ስለመኖራቸው ተደጋጋሚ ነገሮችን ይናገሩ ነበር። እንደውም በ2009 ሪፖርቶ ውስጥ በተደጋጋሚ አንድ አይነት ችግር እያቀረብኩ ስለሆነ ልታዳምጡኝ ይገባል በአንክሮ ብለው ለህዝብ ተወካዮች ምክር ቤት ትንሽ ጠንከር ያለ ንግግር ሁሉ አድርገው ነበርና ከዛም በኋላ ብዙ የተለወጠ ነገር ያለ አልመሰለንም። እርስዎ በሚፈልጉት ልክም እርምጃዎች የተወሰዱ አልመሰለንም። ይህንን ሪፖርት በተደጋጋሚ አንድ አይነት ችግርን ሪፖርት ሲያደርጉ ላለፉት ዓመታት ምን ይሰማዎት ነበር?
አመሰግናለሁ። የኔ ኃላፊነት የሚሆነው ኃላፊነቴን በአግባቡ በሚጠበቅብኝ ልክ በሚችለው መጠን መወጣት ነው። እሱን ለማድረግ ሞክሬያለሁ። በእርግጥ ምናልባት እኔ ባሰብኩት ልክ ማስተካከያዎች ባይደረጉ እንኳን አጀንዳ ተፈጥሯል ብዬ ነው የማስበው ማለት ነው። ይሄ ምናልባት ቅድም ያነሳው የፋይናንስና ሕጋዊነት ብቻ ሳይሆን ከዛም የከፋው የክዋኔ ኦዲት ነው። ተቋማት ተልእኮ ተሰጥቷቸው ነው መንግስት የሚመሰርታቸው። ያንን ተልእኮ በአግባቡ እየተወጡ ነው የምለው ጭምር ነው። በየአመቱ ሲታይ የነበረው ፕሮጀክቶች ተቀርጾ በአግባቡ ወደ ስራ መገባታቸው፣ በዛ ስራ ጠብቆ በተባለው ጊዜ፣ በተባለው ወጪ፣ በተባለው ጥራት ሁሉ ስለመጠናቀቃቸው፣ ተቋማት መንግስትና ሕዝብ የጣለባቸውን ኃላፊነት እየተወጡ ነው ወይ የምለውን ማየት አንዱ ሌላኛው ነገር ነው። ሌላው ቅድም እንዳልከው የህዝብና የመንግስት ገንዘብ የሆነው ከህዝቡ በታክስ መልክ የተሰበሰበው መንግስት በተሰጠው አደራ ይህንን በአደራነት የሚያስተዳድረው ገንዘብ በአግባቡ ስራ ላይ መዋል አለበትና እሱን ስራ ላይ መዋሉን ለመመልከት ሞክረናል። እርምጃ እንኳን ባይወሰድ እኔ በማስበው ልክ እርምጃ ምንም አልተወሰደም ማለት አይደለም። የተወሰዱ እርምጃዎች አሉ።
በተገቢው ልክ ለማለት
በተገቢው ልክ በዛ ልክ ባይወሰድም minimum የህዝቡን ገንዘብ ሀብት አጠቃቀም እንደዚሁም ተቋማት የተሰጣቸውን ተልዕኮ በመወጣት ረገድ ያለውን ሁኔታ በገለልተኝነት ማለት ነው ተመልክቶ ጉድለቶችን ነቅሶ ለይቶ ህዝብም እንዲያውቀው፣ ህዝብንም ወክሎ የተመረጠው የህዝብ ተወካዮች ምክር ቤት በአግባቡ እነኚህን ለሚያደርገው የክትትል ስራ በአግባቡ እንዲጠቀምበትና የክትትልና ቁጥጥር ስርዓቱን እንዲያጠናክር፣ የተጠያቂነት ስርዓቱን እንዲያጠናክር፣ መንግስትም ደግሞ እነኚህን ጉድለቶች አይቶ እንዲያርማቸው እድል minimum እድል ተፈጥሯል። ከዛ የበለጠው ግን በሚዲያውም ዘንድ በህዝቡም ዘንድ አጀንዳ እንዲፈጠር ተደርጓል ማለት ነው። እና እነኚህ ጉድለቶች ተነቅሶ ወጥቶ ህዝብ እንዲያውቀው መደረጉ ራሱ I think አንድ ውጤት ነው። የመጨረሻ ውጤት እነኚህ ጉድለቶች ተስተካክሎ ተቋማት ህግና ስርዓት ጠብቆ የተጣለባቸውን አደራ እንዲወጡ፣ ካልተወጡ ደግሞ ተጠያቂ መደረግ በህጋዊ፣ በአስተዳደራዊ እና በፖለቲካዊ መንገድ ተጠያቂ የሚሆንበት ሁኔታ መፍጠር ነው። የመጨረሻው እንትን እሱ ነው።
እንግዲህ እርስዎም እንዳሉት አዎ ለመገናኛ ብዙኃንም በጣም ጥሩ ግብአት ይሆን ነበር።
እሱን
ለምሳሌ ተቋማት ውስጥ ችግር አለ ለማለት ህዝቡም የሚያየው ነው፣ ሁሉም ሊታይ የሚችል ነው። ነገር ግን በማስረጃ የሚጠቀስ ይሄ እኮ ነው ችግራቸው ብሎ ለመጥቀስ በጣም አስቸጋሪ ነው። የእናንተ ሪፖርቶች ግን ሲወጡ ምን እንደሆነ ችግሩን በደንብ እንዲገባን አስረጅ በሆነ ወይም ደግሞ ተአማኒ በሆነ መንገድ ማስረጃ ሆኖ የሚቀርብ ነውና ችግሩን ማወቅ ደግሞ የችግሩን ለመፍታት ግማሽ መንገድ መጓዝ ነው ስለሚባል ትልቅ አስተዋጽኦ ነው ብለን እናምናለን። ነገር ግን ሪፖርቶቹን ስታደርጉ እንግዲህ ሁለት ነገር ከመንግስት ተቋማት ውስጥ ይጠበቃል። አንድ ማስተካከያ እንዲያደርጉ ነው። ሁለተኛ ያን ማስተካከያ የማያደርጉ ከሆነ በህግ እንዲጠየቁ ነው። እነዚህ ነገሮች ግን በብዛት ሲደረጉና ስርዓታዊ የሆነ ማስተካከያ ሲደረግባቸው በሚገባው ልክ አልተመለከትንም። ለምንድን ነው እነዛ ማስተካከያዎችን በሚፈለገው ልክ ማየት ያልቻልነው?
ልክ ነው እንዳልከው ነው። Minimum ችግሮች ናቸው የሚባሉት ነገሮች በማስረጃ ተለይቶ ቀርበዋል። የኦዲት አንዱ ትልቁ ፋይዳ ተጨባጭ ማስረጃዎች ላይ ተመስርቶ ነው እነኚህ መረጃዎችን ማመንጨት ያለበት ማለት ነው። የኦዲት ስታንዳርድም የሚጠይቀው እሱን ነው። በማስረጃ ያልተደገፈ ነገር ግኝትም ሊሆን አይችልም ማለት ነው። እንደ ክፍተትም ተለይቶ ይህ ክፍተት ነው ሊስተካከል የሚገባ ነገር ነው ተብሎ ሊነሳም አይችልም። ልክ ነህ እንዳልከው ነው። በማስረጃ የተደገፉ ክፍተቶች ተለይቶ መጥቷል። እነኚህ ክፍተቶች ላይ እርምጃ ለምን አልተወሰደም? የሚሆነው ክፍተቶቹ አንዳንዶቹ ከሕግና ስርዓት አለመኖር የሚመነጩ ናቸው።
መልካም።
በተወሰነ ደረጃ ሕግ ስርዓት ሳይበጅላቸው ሰዎች ኃላፊነት ተሰጥቷቸዋል። ነገር ግን ሕግና ስርዓት የለም። ያ ስራ መሰራት አለበት።
በዛ ምክንያት ስርዓት ሳይኖር ገንዘብ ወጪ የሚያደርጉበት የሚፈጽሙበት ሁኔታ ነው ያለው።
መርህ አልባ አሰራር ነው ማለት ነው።
ምክንያቱም አንደኛው ማድረግ የነበረባቸው ስርዓት ከሌላቸው ስርዓት መዘርጋት ነው። አንዱ ከዚህ ነው የሚመነጨው ማለት ስርዓት በደንብ ፈትሾ ማለት ነው። ኃላፊነትን በአግባቡ ባለመወጣት ነው የሚሆነው ማለት ነው። ሁለተኛው አሰራር ተዘርግቶላቸዋል። ከአሰራር ጋር የሚሳበብ ምንም ነገር የለም። ነገር ግን ያ የተዘረጋውን ስርዓት ባለማክበር የሚፈጸሙ ሁል ጊዜ now and then በየአመታቱ ተመላልሶ የሚታዩ ነገሮች ናቸው። Even አሰራር የላቸውም የተባሉት በአንድ ዓመት የላቸውም ከተባሉ በተከታዩ ዓመት አሰራር ሊቀረጽላቸው ይገባል። 5 ዓመት 6 ዓመት መጠበቅ የለባቸውም። I think ለዛ ምክንያት ነው ብዬ የማስበው አደራ ተሰጥቶኛል አንድ ኃላፊነት ላይ እንድቀመጥ፣ ጉድለቶቹን በሙሉ አንጥሬ ነክሼ አውጥቼ ማስተካከል አንዱ ኃላፊነትን ከመወጣት አንጻር የሚጠበቅ ነው። ሁለተኛ የተዘረጋውን ስርዓት ደግሞ ጠብቆ በአግባቡ ስራ ላይ እንዲውል ማድረግ ሌላው ኃላፊነትን መወጣት ነው። እነኚህ ሁለቱንም ካልተወጣ አንድ ኃላፊ መጠየቅ ነው ያለበት። በዲስፕሊን መጠየቅ ያለበት በዲስፕሊን፣ በህግም መጠየቅ ያለበት ደግሞ ሰው በህግ ተጠይቆ በህግ በሚሰጥ ውሳኔ መሰረት ለሌሎች ትምህርት እንዲሆን ነው ይሄ የሚደረገው። ሌሎች ከዚህ ተምሮ አሃ መጠየቅም አለ ኃላፊነትን ካልተወጡ፣ አሃ ይሄ ኃላፊነቴ ካልተወጣው ለካ ወደ ቤቴም ችግሬን ይዤ እሄዳለሁ። ስለዚህ መጀመሪያው ነው ይሄ ኃላፊነት መሸከም አልችልም ብሎም እንዲተው ጭምር ወደ ኃላፊነትም ስመጣ ማለት ነው ትምህርትም እንትን ለማድረግ ነውና I think እነኚህ ናቸው እርምጃዎቹ። ለምን አልተወሰዱም ወደምለው የመጀመሪያዎቹ ዓመታት ላይ የግንዛቤ ችግርም አለ። እርምጃ ማን ነው የሚወስደው? ይሄ ለሚቀርበው ሪፖርት እርምጃ ወስዶ ማስተካከያ እንትን አድርጎ የሚያመጣው ማን ነው? እንዲስተካከል ካልተስተካከለ እንዲስተካከል የሚያደርገው ማን ነው የምለው የግንዛቤ ክፍተት ነበር በመጀመሪያዎቹ ዓመታት። Even ፓርላማ እኔ ሪፖርት ሳቀርብ ምን እርምጃ ወሰድክ ነው የሚባለው። የኔ ኃላፊነት ሪፖርት ማቅረብ እንጂ ሰዎችን የተለያዩ administrative ቅድም ያልኳቸውን እርምጃዎች የመውሰድ የኔ ስልጣን አይደለም። ኋላ ቆይቶ ግንዛቤ ፈጥረን ጥረቶች ተደርጎ ሰው ወደ ግንዛቤ መጥቶ ይሄ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴም hearing ኡን እያጠናከረ በሚመጣበት ጊዜ የተወሰኑ የመስሪያ ቤት ኃላፊዎች ማስተካከያ ለማድረግ ጥረት አድርገዋል። እነኛ ሊመሰገኑ ይገባል። የተወሰኑቱ ግን ያንን እርምጃ ለመውሰድ ዝግጁም አልነበሩ። አንዳንዶቹ እንደው ከቁብም ያለመቁጠር ዝንባሌ የሚታይባቸው ኃላፊዎች አሉ። አንዳንዶቹ እስከ ላይ መንግስት መሪዎች ድረስ እየሄዱ እንትኖችን ለማስለወጥ ሁሉ ጥረት የሚያደርጉ አሉ። ግን መቋጫው የሚሆነው ተጠያቂነት ስላልተረጋገጠ ነው እነኚህ ነገሮች እንትን የተባሉት። እርምጃ መውሰድ የሚገባውም እኮ ካልወሰደ ካላስወሰደ ተጠያቂ መደረግ አለበት። ያ ኦዲት ተደራጊ ብቻ አይደለም by the way፣ መጀመሪያ እርምጃ መውሰድ ያለበት ኦዲት የተደረገ ተቋም ነው። ያንን ተቋም የሚመራው ኃላፊ ነው ይሄ ነገር እንዲስተካከል ማድረግ ያለበት። እሱ ካልወሰደ ደግሞ እሱ ተጠሪ የሆነበት ተቋም አለ። ኤጀንሲዎች ከሆኑ ለሆነ ministry ነው የሚጠሩት። ያ ሚኒስትር መስሪያ ቤት ነው ኃላፊነት ያለበት። ከዛ ካለፈ ደግሞ በመንግስት ደረጃ ማለት ነው የሚኒስትሮች ምክር ቤት፣ በፓርላማ ረገድ ደግሞ የህዝብ ተወካዮች ምክር ቤት፣ በጀት የሚሰጣቸው የገንዘብ ሚኒስቴርም እነኚህ አካላት ሁሉ እርምጃ መውሰድ አለባቸው ማለት ነው። በእነኚህ አካላት ሁሉ ሊወሰድ በሚገባው መጠን እርምጃዎች ስላልተወሰዱ ይሄ ነገር ቀጥሏል ማለት ነው። የተወሰኑ ማስተካከያዎች ለምሳሌ ትምህርት ተቋማት ጋር አንዱ ከፍተኛ ችግር የነበረው ከአሰራር ጋር የተያዙ እነሱ ስራዎቹ መስራት አለባቸው። እነኛ ስራዎች 6 7 ዓመት በፊት የተነሱ ወይ 8 ዓመት በፊት የተነሱት like ከአንድ ዓመት በፊት ነው ስርዓት የተበጀላቸው ማለት ነው። ይሄን ያክል ያቆዩ ሰዎች መጠየቅ ነበረባቸው ማለት ነው። ምክንያቱም simple ስርዓት መዘርጋት ምንም ይሄን 5 ዓመት 6 ዓመት የሚያስፈጅ አይደለም እና እንደዚህ ተሆኖ የተስተካከሉ ነገሮች አሉ። አንዳንዱ ደግሞ ዝም ብሎ ገፍቶ የቀጠለም አለ። ዋናው ግን I think ሰዎች እና ተቋማት ተጠያቂ ባለመደረጋቸው የተፈጠረ ችግር ይመስለኛል።
ዋናው ብዙ ችግሮች ነው እንደጠቀሱልን ያሉት። ከዚህም የተዘረዘሩ ሌሎች ችግሮችንም ማንሳት ይቻላል። ነገር ግን ለሁሉም ችግሮች ምንጭ የሆነ ወይም መንስኤ ነው ብለን ብናይ ዋናው ግዘፍ የነሳው ነገር ምንድን ነው? ሕግና ስርዓት አለመኖሩ ነው ወይስ ሕግና ስርዓትን አለማክበሩ ነው ወይስ በአጠቃላይ ሕግና ስርዓት ለሚባለው ነገር ያለው አመለካከት ነው?
ሁሉን ነገር በአንድ ቃል ግለጽ ብትለኝ የተጠያቂነት ስርዓት አለመጠናከርና አለመረጋገጥ ነው። ሰው ለሚፈጽመው ለትንሿም ነገር ለትልቁም ነገር ተጠያቂ መደረግ አለበት ነው። ያ ተጠያቂነት ቅድም ያልኩት በሶስት መንገድ ነው የሚገለጸው። ለምሳሌ አንድ ሰራተኛ፣ የግዢ ሰራተኛ ያጠፋ ነገር ካለ ለዲስፕሊን ኮሚቴ አቅርበህ በዲስፕሊን administrative እርምጃ ትወስድበት፣ አስተዳደራዊ እርምጃ ታስወስድበታለህ። የኃላፊ ከሆነ ሚኒስተር፣ ያ ሚኒስተር ከስልጣኑ ታነሳለህ ማለት ነው፣ የማያስተካክል ከሆነ ማለት ነው። ጥፋት ናቸው የተባሉት ነገሮች ደግሞ ውስጥ involve ያደረጉት ሰዎች በህግ ተጠያቂ ታደርግና አንደኛ የመንግስት ገንዘብና ንብረት እንዲመለስ ታደርጋለህ። ሁለተኛ እነኚህ ሰዎች ላጠፉት ጥፋት ተመጣጣኝ ቅጣት እንዲቀበሉ ታደርጋለህ። ይሄ ሲሆን ነው ተጠያቂነት ተረጋገጠ የሚባለው ማለት ነው። ተጠያቂነትን የምናረጋግጠው ሌሎች መጠየቅ እንዳለ አውቀው ይሄን መንገድ ጉዞ እንዳይጀምሩ፣ ሌሎች እየተጓዙ ያሉት ምንም አይደለም፣ ምንድነው ይጩሁ፣ ጩኸት ነው የሚፈጥሩት የምለው ነገር ምንድነው? አንዳንዱ እንደ ምንድነው እንደ ቁራ ጩኸት የሚያይ እንትን አለ።
ምንም አያመጡም አይነት።
ምንም አያመጡም፣ ይጩሁ፣ ምንም ችግር የለውም፣ እንቀጥል የሚሉ አለ። እነኛን የሚያደፋፍራቸው I think ይሄ ስርዓት ነው። እንግዲህ ዋናው የምንለው ይሄ ተጠያቂነት የምንለው ስርዓት ነው ራሱ። እሱ ስርዓት እንዲጠናከር አለማድረግ ነው። ሁለተኛ ወደ ተቋማት በምንመጣበት ጊዜ ተቋማት አቅማቸው በጣም ደካማ ነው። አንዳንድ ፕሮጀክቶችን አይተህ ከሆነ ጥናት ሳይደረግ፣ ዲዛይን ሳይኖር ዝም ብሎ ወደ ስራ ይገባል። ትንሽ ሚሊዮን ብር፣ ትንሽ ቢሊዮን ብር ተገብቶ 10 እጥፍ 20 እጥፍ ይሄዳል። So ይሄ የተቋማት አሰራራቸውን institution የምንለው ነገር፣ system የምንለው ነገር ራሱን ራሱን check የሚያደርግ ነገር ከተጠያቂነት እንትኑ እንዳለው ተጠያቂነትን ስታረጋግጥ ይሄንን ነው ሰዎች ሄዶ የሚያስተካክሉት ማለት ነው። ይሄ የተቋማት አለመጠናከር ሌላኛው ችግር ነው። ሶስተኛው probably እንደ ችግር የማየው የ public servant ኡ አቅም፣ የተለያዩ ስልጠናዎችን ለማድረግ ጥረት ይደረጋል። ግን ዛሬ የሰለጠነው ሰው ነገ እዛ ጋ አይኖርም። ይሄ turnover ወይ በራሱ ፈቃድ ስራ ለቆ ይሄዳል ወይ ደግሞ ሌላ ቦታ ይሾማል። እንትኑ አይተገብረውም። So በጣም ሌላኛው መሰረታዊ ነው የምለውና ምናልባት ለወደፊቱም ሊታይ የሚገባው የተቋማት አቅም ጉዳይ። አቅም ስንል ያው ብዙ ነገርን ስለሚይዝ ከዛ ውስጥ አንዱ የሰው ኃይሉ አቅም ነው፣ competency ውም ጭምር ነው እና እዛ አካባቢ ናቸው። እነኚህ ሶስቱ ነገሮች በዋነኛነት I think ለችግሮቹ እንዳይቋረጡ አስተዋጽኦ አድርጓል ብዬ ነው የማስበው።
እርሶም ቅድም እንዳሉን አንዳንድ ተቋማት ከእናንተ የሚሰጣቸውን አስተያየት ተመልክተው የሚያስተካክሉ አሉ። አንዳንዶች ደግሞ የቀጠሉ አሉ። አንዳንዶቹ እንደነገሩን በጣም ቀላል ነገር ለማስተካከል 5-6 ዓመት እንደፈጀም ነግረውናል። ነገር ግን የተቋማቱ አሰራር አሁን በነገሩን በጥቃቅን ነገሮች እንኳን ተጠያቂነትን የሚያስከትል ጉዳይ ነው። ግን የሚጠየቅም ሰው ደግሞ የለምና የተቋማቱ ጉዳይ ባሉት የኃላፊዎች ይሁንታ ጥሩ መሆን አለመሆን፣ ይሄኛው ተቋም እኮ ጥሩ አመራር አለው ወይም ጥሩ መሪ አለው፣ ስለዚህ ጥሩ ሰርቷል ከሚል አስተሳሰብ ተወጥቶ የተቋማቱ የአሰራር system ነው መስተካከል ያለበት ይላሉ አንዳንድ ሰዎች። ወይም በአጠቃላይ በሀገር ውስጥ ያሉት የተቋማት ስርዓት ጉዳይ መስተካከል አለበት የሚሉ አስተያየቶች ይደመጣሉ። ምን ይላሉ እዚህ ላይ?
እውነት ነው። It's not private property። ይሄ የመንግስት ነው። የመንግስት መስሪያ ቤት ነው። የመንግስት መስሪያ ቤት ደግሞ ለመንግስትም እኮ ኃላፊነትን የሰጠው፣ አደራ የሰጠው ህዝብ ነው።
ስለዚህ ህዝብ ናቸው።
የህዝብ ናቸው። So የህዝብን ተቋማት ስትመራ እነኚህን ስርዓቶች መዘርጋት የመጀመሪያው ኃላፊነት ነው የሚሆነው። ለዚህ እኮ ነው በተለይ እነኚህ ገለልተኛና ነፃ ተቋማት የሚባሉት እንደ ዋና ኦዲተር መስሪያ ቤት፣ እንደ Human Rights Commission፣ እንደ Ombudsman፣ እንደ ስነ ምግባርና ጸረ ሙስና ኮሚሽን የሚያስፈልጉት የስራ አስፈጻሚውን መጀመሪያ ስራ አስፈጻሚ አሰራር መዘርጋት ግዴታው ነው። የምርጫ እንትን አይደለም። ተቋማት በዚህ አሰራር እየተመሩ መሆኑን ማረጋገጥ ግዴታ ነው የሚሆነው ማለት ነው። So እንደ ሀገርም
ነገር ግን ባለስልጣናቱ ወይም ደግሞ ኃላፊዎቹ ነገሮችን በራሳችን ፍላጎት ወይም እነሱ በፈለጉት መንገድ እንሰራለን የሚል አመለካከት የለም ሀገር ውስጥ? ስርዓቱን ከመከተል ይልቅ ወይም ደግሞ ስርዓቱን ለእሱ እንዲመቸው አድርጎ የመስራት ወይም ለኃላፊው እንዲመቸው አድርጎ መስራት።
ማለት ትልቁ ችግራችን ይሄ ስለሆነ ነው ይሄን እያልኩ ያለሁት። እንደ ኢትዮጵያ ውስጥ አንድ ቁልፍ ችግር ምንድን ነው ብለህ ብትጠይቀኝ የ system እና የ institution አለመገንባት ነው ትልቁ ቁልፍ ችግር ማለት ነው። እንግዲህ እኔ for the last 12 ዓመት አይደለም፣ 12 ዓመት ከ8 ወር ነው እዚህ መስሪያ ቤት ውስጥ የቆየሁትና literally ሁሉንም የመንግስት መስሪያ ቤቶች በፋይናንስ አስተዳደር፣ በንብረት አስተዳደር ብቻ ሳይሆን በተልእኮ አፈጻጸምም ረገድ literally ሁሉንም አይቻለሁ ማለት እችላለሁ። በጣም እድለኛ ነኝ። So ይሄን ሳይ ትልቅ ችግር ነው። ነቅሰህ አውጣ፣ ምከር እስኪ ይሄን መንግስትንም የተወካዮች ምክር ቤትንም even የመንግስት የስራ ኃላፊዎችን እስኪ ምክር ለግሳቸው ብትለኝ አንዱ ጊዜ ተቀምጦ ማለት ነው። አሁንም ጊዜ ተቀምጦ we don't have to ይሄንን ለሚቀጥሉት እንትናት መነጋገር የለብንም እና ጊዜ ተቀምጦ የመንግስት መስሪያ ቤቶች ስርዓትና አቅም መገንባት አለበት ነው። እሱን ካደረግን እኮ የመፈጸም issue አይሆንም። ስራ ተልእኮን የማሳካት እና ያለማሳካት እንትን አይሆንም። አሁን ስርዓት ስለሌለ አንድ ልጓም ምናልባት እንትን የምታውቁ ከሆነ፣ ፈረስ አይታችሁ ከሆነ ፈረስ አፉ ላይ ልጓም ይደረጋል። ስትጋልብ ይዞ ገደልም እንዳይገባ ልጓም ነው የምትይዘው። እነኚህ ልጓም የምትይዝባቸው መጀመሪያ መሆን ያለበት ልጓም የምትይዝባቸው ተቋማት ቅድም ገለልተኛ ያልኳቸው ዋና ኦዲተር መስሪያ ቤት፣ Human Rights፣ Ombudsman፣ ስነ ምግባርና እንባ ጠባቂ ማለት ነው።
እንባ ጠባቂ ማለት ነው።
እነኚህ መጀመሪያ እነኚህን ተቋማት ማጠናከር ነው የሚያስፈልገው። ገለልተኛ መሆን አለባቸው። ብቃት ባላቸው ኃላፊዎችና ሰራተኞች መመራት አለባቸው። ያለምንም ፍርሃት፣ ያለምንም ስጋት ነቅሶ ችግሮችን አውጥቶ ለመንግስት ማቅረብ መቻል አለባቸው። So የመጀመሪያው ለዚህ አሁን የምንለውን ችግር ለመቅረፍ መጀመሪያ እነኚህን ተቋማት ማጠናከር ነው። እነኚህ ተቋማት ከተጠናከሩ የስራ አስፈጻሚ ጋር ያለውን ክፍተት ነቅሰው ብቃት ላይ ተመስርቶ በማስረጃ አስደግፎ ለስራ አስፈጻሚውም ለምክር ቤትም ያቀርባል። So ምክር ቤትም ስራ አስፈጻሚውም እነኝህን የማስተካከያ ጉድለት ናቸው የተባሉትን ስርዓቶች ይዘረጋል ማለት ነው። Parallel ማለት ነው። BPR ሲሰራ በተሟላ መንገድ ሄዶ አልተፈጸመም እንጂ ለመጀመሪያ ጊዜ የኢትዮጵያ ተቋማት ማለት ነው፣ ኢትዮጵያ ውስጥ ያሉ ተቋማት እኔ እስከማውቀው ድረስ ማለት ነው out of the box ማየት የጀመሩት ሌላ ሀገር ስራ እንዴት ነው የሚሰራው? ለምሳሌ የሌላ ሀገር ዋና ኦዲተር መስሪያ ቤቶች እንዴት ነው የሚሰሩት? ሪፖርታቸውን እንዴት ነው የሚያቀርቡት? ሪፖርታቸው ላይ ክትትል እንዴት ነው የሚያደርጉት? እርምጃ እንዴት ነው የሚወሰድ? እንዴት ነው የሚደራጁት? የሚለውን ነገር ለመጀመሪያ ጊዜ በዛን ጊዜ ነው ማየት የተቻለው ማለት ነው። ሁሉም ተቋማት እዚህ ሀገር ውስጥ ያሉት ያንን ነው ያደረጉት። እሱ ላይ build ብናደርግና momentum ኡን ብንጠብቅ ኖሮ ተቋማት ወደ መገንባት ደረጃ እንደርስ ነበረ። ግን የ continuity ችግር ነበረው ማለት ነው። ቅድም ካነሳቸው እንትኖች ጋር ተያይዞ so ይሄ የተቋማት አቅም ማነው አቅም መገንባትና ስርዓት system የምንለው ነገር እንዲኖራቸው ማለት system ኡ እኔን እንደፈለግኩ እንዳደርግ ሊፈቅድልኝ አይገባም። እኔ ኃላፊ ነኝ፣ የሆነ መስሪያ ቤት ኃላፊ ሆኜ ያ system እኔ ምንድን ነው ልጓም እኔ ላይ የሚያደርግ መሆን አለበት። በዛ level እንትናችንን አልገነባንም። ስርዓቶች አሉ። ለምሳሌ የፋይናንስ አስተዳደር ስርዓትን በምታይበት ጊዜ ብዙ ክፍተቶች የሉበትም። ግን የፋይናንስ አስተዳደር ስርዓቱን ወይ የንብረት አስተዳደር ስርዓቱን or ተልእኮውን በአግባቡ ያልተወጣ ኃላፊ ምን ይሆናል የምለው ብዙ አልሄደም። የተጠያቂነትን አረጋግጣለሁ ብሎ ገንዘብ ሚኒስቴር ከአንድ 3 ዓመት ጀምሮ ለመቅጣት የተወሰኑትን ጀምሮ ነበር። አንዳንድ ጊዜ ጥሩ ነበረ፣ እንደዛ ቀጣቸዋለሁ ኃላፊዎቹን ብሏቸው ነው። ግን ብዙ አልዘለቀም፣ አልሄደም። እሱ ቢሄድ እነኚህ ናቸው ስርዓት የሚሆኑት ማለት ነው። ገመቹ ሲያጠፋ ገመቹን የሚቀጣ፣ ገመቹ ጥሩ ነገር ሲሰራ ገመቹን የሚሸልም ስርዓት ዘርግተን ካበቃን ማለት ነው። አሁን ቅድም የምንላቸው ነገሮች አይፈጸሙም። እኔ ዋናው ትኩረት አድርገን እዚህ ሀገር ውስጥ ልንሰራበት የሚገባው የሀብት issue አይደለም፣ የምን issue አይደለም። በጣም የሚባክን ብዙ resource አለን። ይሄን ደግሞ የምንጠብቀው ስርዓት ልጓም የሚሆን ስርዓት ለእያንዳንዱ ማለት ነው ሲኖር ነው። እሱ እንግዲህ እስከ መጨረሻው መሄድ አለበት ማለት ነው። የፋይናንስ አስተዳደር ስርዓት አንድ እንትን ራሱን የቻለ እንትን ምንድን ነው የሚባለው ነጠላ ነገር ነው። የንብረት አንድ ነጠላ ነገር ነው። ግን እስከ ተጠያቂነት እስከ መጨረሻው ድረስ የሚዘልቅ ማለት ነው። ይሄ comprehensive የሆነ ስርዓት ተዘርግቶ ለማንም መፈናፈኛ የማይሰጥ፣ ሰው የተሰጠውን ኃላፊነት በአግባቡ ሲወጣ እውቅና የሚያገኝበት፣ ትንሽም ይሁን ትልቅም ባጠፋ ተመጣጣኝ የሆነ ኃላፊነት የሚወስድበት ስርዓት፣ even እኮ ካጠፋ እሱ ራሱ resign አደርጋለሁ ይህን አልቻልኩም ማለት አለበት።
እሱ የተለመደ አይደለም እዚህ ሀገር ውስጥ።
እስከዛ ድረስ ነው፣ እሱን ድረስ ጭምር ነው መገንባት ያለብን ማለት ነው።
እንግዲህ አንድ critical ጥያቄ አለ። የጠባቂዎችን ማን ይጠብቃቸዋል የሚል፣ አሁን ማንሳት የፈለግኩት ጠያቂዎችንስ ማን ይጠይቃቸዋል የሚል ነው። ብዙ ጊዜ መጠየቅ አለባቸው ብላችሁ ሪፖርት ታቀርባላችሁ። ግን መጠየቅ ያለበት አካል ካልጠየቀ ያንን አካልስ ማን ነው የጠየቀው? እናንተ ራሱ ልትከሱት አይገባም ወይ ያንን ስራውን ባለመስራቱ?
Look, አንዱ ጠያቂ አንዱ ሞጓች እናንተ ናችሁ። አራተኛው የመንግስት እንትን እንደ መንግስት ዘርፍ የምትታዩት ማለት ነው። Professional የሆነ ሚዲያ investigative journalism በማካሄድ፣ አሁን ብዙ ጊዜ ሚዲያ ምንድን ነው የሚያደርገው? እኔ ጋር መጥቶ ነው የሚጠይቀው። የምነግራቸው look ይህን አታድርጉ፣ እኔን ጠይቁኝ፣ እኔም እነግራችኋለሁ፣ ጉድለቶቹን ያየኋቸውን ነገሮች እነግራችኋለሁ። ሂዱና ያንን ተቋም ደግሞ ምን አደረግክ በሉት፣ ለምን እርምጃ አልወሰድክም በሉት። ከ2ና ከ3 ዓመታት በፊት እስከ አሁን ትንሽ እንትን አለ እንጂ ምክር ቤት serious ሆኖ ነበረ። Serious ሆኖ ይሄ ደብዳቤ መጻፍ ጀምሮ ነበረ። So ወደ ምክር ቤት ለ hearing የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በሳምንት አንዳንድ ጊዜ እስከ ሶስት hearing የሚያካሂድበት ጊዜ አለ። ይፋዊ የህዝብ መድረክ ማለት ነው። Open የሆነ ማለት ነው። Look, ኃላፊዎች መንቀጥቀጥ ጀምሮ ነበረ። ለካ እንጠየቃለን፣ የሚጠይቀን አካል አለ የሚል ጋር ደርሶ ነበር። ያ simply interrogation ነው እንጂ የመጨረሻው እንትንም አላመጣም እኮ። ግን even to that extent ምክር ቤት ጠንክሮ በሄደበት ጊዜ seriously ማሰብ ጀምረው ነበር። ጠያቂን የሚጠይቅ ነው ያልከኝ አይደለም? ለምሳሌ እኛ ጠያቂ አጠፋችሁ ብለን ነው እንትን የምንለው። መጀመሪያ እኛ ራሳችን ለዚህ ነው እነኚህ ተቋማት በደንብ መገንባት አለባቸው የምል። እዚህ ላይ እንደ ሀገር የሚወጣ ወጪ ፋይዳው ብዙ ነው። እንደውም የ UK ዋና ኦዲተር መስሪያ ቤት 1 ብር መንግስት ከሰጠን 9 ብር ትርፍ ያገኛል የሚል motto አላቸው። ምክንያቱም ብዙ ጥቅም ስለሚያስገኙ እነኚህ ተቋማት ማለት ነው። So እነኚህ ተቋማት በ example lead ማድረግ አለባቸው።
እኔ የምለውን ካልሆንኩ ማለት ነው እንዴት ታምነኛለህ? እኔን መጀመሪያ የኔ ሪፖርት እንዴት ታምናለህ? So እነኚህ ተቋማት በተለይ ገለልተኛ ነፃ የምንላቸው ለህዝብ ተወካዮች ምክር ቤት ነው ተጠያቂ የሆኑት። የህዝብ ተወካዮች ምክር ቤት ሌሎችን እንደሚጠይቅ እነኚህ ተቋማት ኃላፊነታቸውን ስለመወጣታቸው በደንብ መቆጣጠር አለበት፣ በደንብ መከታተል አለበት። አጥፍቶ ሲገኙ እንደውም በግልጽ መቅጣት አለበት። መጀመሪያ እንትኑም እርምጃ መወሰድ ያለበት በእኛ በነፃና ገለልተኛ በሚባሉ ተቋማት ላይ ነው፣ በቁመናቸው ልክ ካልቆሙ ማለት ነው። ምክንያቱም አሁን እየተናገርኩ ነው፣ እድሉን ስላገኘሁ ነው እየተናገርኩ ያለሁት አይደለም። እድሉን ስላገኘን መናገር እንችላለን፣ ግን ውስጣችን ንጹህ መሆን አለበት። The first thing እሱ መደረግ አለበት ማለት ነው። So እኛ ሪፖርት የምናቀርበው እነኚህ ጠያቂዎች በዚህ በህዝብ ተወካዮች ምክር ቤት መጠየቅ አለባቸው ነው። የመንግስትም የህዝብ ተወካዮች ምክር ቤትም ማለት ነው፣ በእኔ እምነት ማለት ነው የሚጠይቃቸው አካል አለ አይደለም።
አዎ፣
የሚጠይቃቸው አካል ህዝቡ ነው ብዬ ነው የማስበው ማለት ነው። So የህዝብ ባለአደራዎች ናቸው እና I think ይሄ አስቦ መንግስትን መጠናከር አለበት፣ የህዝብ ተወካዮች ምክር ቤትን መጠናከር አለበት። እነኚህ ገለልተኛ ነው የሚባሉት እንትን ሳያድርጉ በማስረጃ ላይ የተደገፈ ተአማኒ የሆነ ሪፖርት ያቀርባሉ ተብሎ የሚገመቱት ተቋማትም በደንብ መጠናከር አለባቸው። ይሄ ከሆነ I think እነኚህ ሶስቱ ዋና ዋና አካላት ላይ ከሰራን ማለት ነው I think ያንን ተጠያቂነት issue ን ከዳር የማናደርስበት ምክንያት የለም። ግን ይሄ የሶስቱ ነገር እንዳለ ሆኖ ግን የእናንተ role በጣም ከፍተኛ ነው ብዬ ነው የማስበው።
የሚዲያው ማለት ነው።
የሚዲያ role በጣም ከፍተኛ ነው። ምክንያቱም ሚዲያ ይሄ ዜና መዘገብ፣ ሪፖርቶች ሲቀርቡ እሱን ማድረግ ሳይሆን አመቱን በሙሉ ሚዲያ ሊሰራባቸው የሚገቡ እንትኖች አሉ። እነኚህ የቁጥጥር ሪፖርቶቹ ላይ ተንተርሶ ማለት ነው። ኦዲት የሚያደርጉትም ጋር ኦዲት ተደራጊዎችም ጋር ሄዶ ቢሰራ I think ሰው ይፈራል። አንድ ጊዜ ኡጋንዳ ሄድኩና የውጭ ጉዳይ መስሪያ ቤት ሄድኩኝ ከነሱ ዋና ኦዲተር መስሪያ ቤት ጋር እና እነሱ እንደውም የዩጋንዳ ፓርላማ confinement room አለው። Confinement room ማለት እስር ቤት ማለት ትንሽ እስር ቤት ማለት ነው። እርምጃ ያልወሰደ የመንግስት ኃላፊ ፖሊስም አለ ምንም አለ፣ እዛ confine ይደረጋል። ሚዲያው harass ያደርገዋል። So ምንድን ነው ስለው የእነሱ ትንሽ ከኛ የሚለየው ምንድን ነው፣ ቋሚ ተጠሪ የሚባል ነገር አላቸው። ይሄ ለ civil service ኡ responsible የሆነ አካል ቋሚ፣ በእኛም ሀገር ድሮ በንጉሱ ጊዜ በደርግ የመጀመሪያ ዘመናትም ቋሚ ተጠሪ የሚባል ነገር ነበረ። እንደዛ የማይለወጥ የ institutional memory ሁል ጊዜ እንትን ውስጥ ያለ ሰው እሱን ስጠይቀው ምንድን ነው የምትፈራው? እኔ ሚዲያ ነው የሚፈራው ናለን። የሚዲያ እንትን በጣም ፈራለሁ። Look፣ እዛ confine ትደረጋለህ፣ ሚዲያ ደግሞ እንትን አድርጎ ነው የሚለቅህ። ሰው ህዝብ ውስጥ እንትን መራመድ እስከማትችል ድረስ ትደርሳለህ ነው ያለው። እና I think የሚዲያ role is very important and critical ብዬ ነው የማስበው።
አንድ ጥያቄ ያለኝ መጠየቅ የፈለግኩት፣ አሁን ዝም ብለን ሰሞኑን በየሚዲያው ካየን የመንግስት ተቋማት ለግለሰቦችና ለተለያዩ ማህበራት ሽልማት ያከናወኑ ይገኛሉ። ክልሎችም ይሆናሉ ተቋማት ከግብር ከፋዩ ህብረተሰብ ተወስዶ ለመሰረተ ልማት፣ ለተለያዩ ማህበረሰብ ልማት አገልግሎቶች መዋል የሚገባቸው መዋለ ንዋዮች በእንደዚህ አይነት መልኩ በሽልማት መልክ ለተለያየ ተቋምና ግለሰብ የሚሰጥበት አሰራር፣ ይሄ በአሰራር እንዴት ይታያል? ወይ ተቋሙ ከተሰጠው ተልዕኮና ከተጣለበት ኃላፊነት አንጻር ይሄን ነገር ማድረጉ አግባብ ነው ወይ የሚለው ነገር እንደ ጥያቄ ማንሳት ፈልጌ ነው። ሌላው በዋነኝነት ተደጋጋሚ የተገለጸው ምንድነው? የአቅም ጉዳይ ነው።
ይህ አቅም ጉዳይ serious የሚታይ ነገር ነው። ቅድም ሲናገሩ እኛ የፋይናንስ ስርዓቱን ብቻ ሳይሆን የክንዋኔ ተቋማት የሰጣቸውን ተልዕኮ አፈጻጸምም ጭምር እንለካለን የሚለው ነገር አንስተዋል። እና በዛ ደረጃ ካየነው አሁን በሀገራችን በተጨባጭ ሁኔታ በእርሶም ዘመን ሆኖ ከእርሶም ሙያ አንጻር ኃላፊነቱን በአግባቡ የተወጣ ተቋም አለ ወይ? እርሶ እንደ recommend የሚያደርጉት እንደ ልምድ የሚወሰድ እንደ ተቋም አለ ወይ? ተልእኮውን በአግባቡ የፈጸመ ወይ?
የሽልማትን በተመለከተ ሽልማት የተቀመጠ ሕግ የለም አሁን እኔ እስከማውቀው ድረስ ማለት ነው። አንድም አንዳንድ ሰዎች እንደኔ ከኃላፊነት ሲነሱ የመንግስት ገንዘብ ያወጡና ይሸኟቸዋል። እኔንም ሸኝተውኛል፣ ግን ከመንግስት ገንዘብ አልሸኙኝም።
ከራሳቸው አዋጥተው
ያዋጡትን list ኡንም አይቻለሁ።
እሱንም ኦዲት አድርገዋል።
ማለት system ውስጥ እስካሁንም ስላልወጣው at least እንትን ሆነዋል።
ልክ ነው።
አግባብ አይደለም። ምክንያቱም ያ የሚያስፈልግ እንኳን ከሆነ recognition መስጠት ጥሩ ነው። ቅድም ብያለሁ። ይሄ ለ proven የሆነ አስተዋጽኦ ላደረገ ሰው እውቅና ብሰጥ ችግር የለውም። ግን ለዛ ስርዓት ይኑረን እንደ ሀገር። በብዛት እንደዛ አይነት ነገር የነበረው ዩኒቨርሲቲዎች አካባቢ ለሰው ገንዘብ ይሰጣሉ። I think ጮኸን ጮኸን አስቁመናል። አሁን እንደገና እያገረሹ ያሉ ነገሮች ቢኖሩ ማለት ነው። ሁለተኛ ተልእኮን በመወጣት ረገድ መስሪያ ቤቶችን አወዳድሮ ይገል ፓርላማ ጠይቀውኝ ነበረ። ይሄ positive reporting የሚባል እንትን አላደርገውም አላደርግም ነው ያልኩት። ለምን ጥሩ ነው፣ ግን እንደ ኦዲተር እንደዛ አይደለም። ምክንያቱም ዛሬ እዚህ ነው ያለው፣ ነገ እዛ ነው ያለው። እኔም ያየሁት የተወሰነውን part ነው። ለምሳሌ ክዋኔም ቢሆን አንድ issue ወስጄ ነው ያየሁት እንጂ የመስሪያ ቤቱም ጠቅላላ አፈጻጸም አይደለም ያየሁት። በዛ ባየሁት issue ላይ ጉድለቶቹ እነኚህ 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 ናቸው ነው። አንድ ጊዜ የካቲት 12 ሆስፒታል አንድ pharmacist ሚዲያ ላይ ነበር፣ የምታስታውሱ ከሆነ ማለት ነው። የ3,000 ብር እቃ መድኃኒት 12,000 ብር ነው የገዙት። ኦዲተሮቹ እንትን የላቸው፣ አያውቁትም። Simple እንትኑን process ኡን ብቻ ነው የሚያዩት። ኦዲት አድርገን እኮ ወጥተን የሚመጡ ጥቆማዎች አሉ፣ ከውስጥ አዋቂ ማለት ነው። Procedure ኡን ብቻ ነው ሰው የሚያየው ማለት step ኦቹን፣ ውስጡ ያሉት ውስጡ ለቄስ ይባላል አንዳንድ ጊዜ አይደለም። Detail ኡን ስለማና የእንትኑ skill ኡም competency ውም ስለሌለ ማለት ነው። በዛ level ም እየተሰሩ ስላልሆኑ በኋላ እውቅና ለማይገባው ሰው እውቅና ሰጥተን ወንጀል እዛ ቦታ ተሰርቶ ቢመጣ በኋላ በሌላ investigation ማን ነው ኃላፊነት የሚወስደው? ስለዚህ መጠንቀቅ ጥሩ ነው፣ ጥንቃቄ።
በጣም ጥሩ። እንግዲህ ስንነጋገር የቆየ ነው በተለያየ መንገድ ሕግና ስርዓት ባለመኖሩም ሕግና ስርዓትን በመጣስም ለምዝበራም ለሙስናም ለሌብነቱም የተጋለጠውን የመንግስትን እና የሕዝብን ገንዘብ ሀብት እንዴት እንጠብቀው የሚል ነው እና ስለ መንገዱ ብዙ ሀሳብ ነግረውናል። ግን ማን ያድርገው? ማን ነው የሚያስተካክለው? ወይም ከማን ነው የሚጀመረው?